እምበ አይደየ ወለላ አይደየ አውላድዬ እምበ አይደ ፎስስ ከምባይነ ሀሰ ፎስስ ከምባይነ ሀሰ ውፕ ውፕ። ዋይ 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 ዋይ፣ ለዲማን ሾው ተጀመረ። ተመልካቾቻችን፣ ለአሸንድዬ ሰለል ወይ ደግሞ ለአጀንድዬ በዓል እንኳን አደረሳችሁ። ተመልካቾቻችን እንዴት ናችሁ? ለህሎ ፒስ ፓይስ ነው ያለ። ለዛሬ ዲማን ሾው ለሰሞኑ ላደረግኩት የሚዲያ ዳሰሳ ይዤላችሁ ነው ያለ። ከአፍታ ቆይታ በኋላ ጠብቁኝ። Peace out። ተመልካቾቻችን፣ ለዲማን ሾው ተመልሼ ነው ያለ። ለሰሞኑ ላረኩት የሚዲያ ዳሰሳ ፈጌ ላስበልኝና amazed ላረጉኝ ነገሮች አንዱ ለኦሮሚያ ፕሬዚዳንት ሽመልስ አብዲሳ ወክሎ መቀለ ለመጣ ኩንታል ፋራ ለአሸንዳ አጀንዳ እያለ መጥራት ሳያንሰው ባህላዊ ለሆነው በዓሊ ለፖለቲካ ገጽታ ሰጥቶ ህዝቢ ለህዝቢ ለመከፋፈል ለዘባረቀው ነገር ነው። ዋይ ነገሩ ባለጌና ዋንጫ ወደ አፊ ሰፊ ነው ይላል ወዲ ዜናዊ። እንቀጥል። ለአንድ ወዳጄ በውስጥ መስመር ለላከልኝ ደግሞ ቴሌ ለሁሉ ነገር በቴሌ ብር ካልከፈላችሁ እያለ እያዛገን ነው። እንደውም ሙሴ ለራሱ በዚህ ዘመን ቢኖር ኖሮ ለቀይ ባህሪ በበትር ሳይሆን በቴሌ ብር ነበር የሚከፍለው ብሎኛል። ለ amazing ነው ያለ። ስለ ኑሮ ውድነት ከተቀለዱት ቀልዶች ደግሞ ለአንዱ ምን አለ? ኑሮ ከመወደድ የተነሳ የቦንዳ ካልሲ መግዛት ጀምሬያለሁ ሲል፣ ሌላኛው ምን አለ? የምግብ ሸቀጦች በጣም ከመወደዳቸው የተነሳ ጠግቤ የምበላው ነገር ፌንት ብቻ ነው፣ እሱንም ሰው ተሰብስቦ አላስበላ ብሏል። በዚህ ከቀጠልን ወደፊት ጥፋት ሲያጠፋ በርበሬ የሚታጠኑት የሀብታም ልጆች ብቻ ናቸው። ሌላኛው ደግሞ ምን አለ? ኑሮ በጣም ከመወደዱ የተነሳ ከዚህ በኋላ የምናከብረው ታላላቆቻችንን ብቻ ነው፣ ወፍ አመት በዓል። በመጨረሻም ተመልካቾቻችን፣ ለሀገራችን ለገባችበት የፖለቲካ፣ የኑሮ፣ የብሔርና የሃይማኖት ግጭትና ቀውስ ወጥታ በአዲስ ዓመት ፈጣሪ በምህረቱ እንዲጎበኛት እየተመኘሁ፣ ስለ ዲማን ሾው ያላችሁን አስተያየት፣ በቀጣይ እንዲቀርቡ የምትፈልጉትን እንግዳ comment ላይ በመጻፍ እንዲሁም like፣ share በማድረግ super sticker፣ super thanks በመግጨት ለዲማን ሾው ማገዛችሁን ቀጥሉበት እያልኩኝ ለዛሬው በዚሁ እሰናበታለሁ። Peace out።